ውድቀት ከመነሻው ሀገራዊ ምክክር በተሰበረ መዋቅር ላይ ለምን እንደማይጀመር። በሲሳይ ሙሉ አሞራው ከቦርከና ድረገጽ የተገኘና ወደ አማርኛ የተተረጎመ። እንደ አውሮፓውያን አቆጣጠር ከ1991 የፖለቲካ ማዕበል ለውጥ በኋላ በኢትዮጵያ አማራዎች መገለላቸውን በሕግ ካጸና ብቻ ሳይሆን እንደ ታሪካዊ ጠላት ከፈረጃቸው ሕገ መንግሥት ጋር የማያባራ ግብግብ ውስጥ ሆነው ኖረዋል። ይህ የተንሸዋረረ አተያይ ስቃያቸውን ላባባሱ ፖሊሲዎች ቀረጻና ለ3 አስርት ዓመታት ድምፃቸውን ለማፈን ማቀጣጠያ ሆኖ አገልግሏል። የዚህ መዋቅራዊ ኢፍትሐዊነት ጥልቀትን መነሻ በማድረግ ለአስርት ዓመታት የተገነባን የተወሳሰበውን የአተያይና ፍረጃ ጥልፍልፍን ምክክር ይፈተዋል ብሎ ማመን የዋህነት ይሆናል። እውነተኛ ትርጉም ያለውና ውጤት አምጪ ምክክር አሁን ላይ የሌለው የፍትሐዊነትና የእኩልነት መሰረት ያስፈልገዋል። የዚህ ጽሑፍ ተጠየቅ ግልጽና አፋጣኝ ምላሽ የሚሻ ነው። ይኸውም የፍትህ መስፈንን የሚያመቻምቹ ጨቋኝ መዋቅሮችን በቅድሚያ ሳይንዱ የሚደረጉ ማንኛውም አይነት የብሔራዊ ምክክር ሙከራዎች የችኮላ ብቻ ሳይሆኑ በጣም አደገኛ ሊሆኑ ይችላሉም ነው የሚለው። አሁን ያለው የፍትሐዊነት እንዲቀጥል እውቅና በመስጠት በአማራው ማህበረሰብ ዘንድ እየተስተጋባ ያለውን የለውጥ ጩኸትም ወደ ጎን ገሸሽ የሚያደርግ አደገኛ አካሄድ ይሆናል። ይህንን ርዕሰ ጉዳይ ስንዳስስ ራሳችንን መጠየቅ ያለብን ነገሮች አሉ። ስር የሰደደ የኢፍትሐዊነትን ስንጥቃት በጊዜያዊ የምክክር ማለባበሻ ለመፍታት በመሞከር ዋጋ ለመክፈል ተዘጋጅተናል ወይ? ወይንም ደግሞ ሁሉንም ኢትዮጵያውያንን የሚጠቅም አዲስ መሰረት ለመገንባት ነባርና አሮጌውን የማፍረሻው ጊዜ አሁን አይደለም ወይ? መልሱን እንደ ንግግር ቀላል በሆነው ውስጥ ሳይሆን መልሶ ለመገንባት ባለው ቆራጥ ድርጊት ውስጥ ነው የምናገኘው። አጠቃላይ መዋቅራዊ ለውጥ ለአማራ ብቻ ሳይሆን ለኢትዮጵያም ወደፊት አማራጭ ሳይሆን ግዴታ ለምን እንደሆነ እንመልከት። የአማራው ተቃርኖ፣ ጠላት በትርክት፣ ሰለባ በእውነታው። በአውሮፓውያኑ 1994 የጸደቀው ሕገ መንግሥት ላይ ላዩን ሲታይ ለተለያዩ ብሔር ብሔረሰቦች ራሳቸውን እንዲያስተዳድሩና ውክልና እንዲኖራቸው ታስቦ ለተጠነሰው የፌዴራል ስርዓት መሰረቱን የጣለ ነው። ነገር ግን ሕገ መንግስቱ በበርካቶች የአማራ ብሔር ላይ የተንሸዋረረ የሆነ አሰራርን ያስተዋወቀ በመባልም ይነሳል። የሕገ መንግስቱ መግቢያ በኢትዮጵያ በሚገኙ ልዩ ልዩ ቡድኖች መካከል እኩል ላልሆነ ልማትና ግጭቶች ምክንያት የሆነው ታሪካዊ ኢፍትሐዊነትን ማከም እንደሚያስፈልግ ይደነግጋል። በግልጽ ቋንቋ አማራ ብሎ ባያስቀምጠውም ጥቁምታውና ያንን ተከትሎ የመጡት ትርጓሜዎች ግን ሌሎች ብሔረሰቦችን በማግለል የታሪካዊ ጨቋኝነትን ሚና ለአማራ ሲሰጥ ኖሯል። ይሄ ጽንሰ ሐሳብ የብሔር ክፍፍልን ባጸናና በአብዛኛው በተለያዩ ክልሎች ከገዢው ብሔር ያልሆኑትን ባገለለ የብሔር ፌዴራሊዝምን በማስተዋወቅ የታጀበ ነው። በኢትዮጵያ የምርጫ ስርዓት ላይ ጥናት እንዳደረጉት እንደ ምሁሮቹ ሎቪስ ኤለንና ጀትል ትሮንቮል ከሆነ ይህ አወቃቀር በአብዛኛው በፖለቲካው ትርክት በጠላትነት በተሳለው በአማራው ሂሳብ ወይም ጭዳነት የብሔር ግጭቶችን የሚያባብስና በቡድኖች መካከል ያለው ውጥረት ስር እንዲሰድ የሚያደርግ ነው። ይህንን አተያይ ለማጠናከር በኢትዮጵያ የፌዴራል ስርዓት ትንታኔው ላይ ጆን ያንግ ከ1991 ዓ.ም በፊት በአማራ የበላይነት ላይ በማጠንጠን የተገነባው ትርክት በአዲሱ የፌዴራል ስርዓት አማራውን በማግለል ኢፍትሐዊ ለሆነ የስልጣንና የሀብት ክፍፍል ቅቡልነት ለማሰጠት የተደረገ እንደሆነ ይገልጻል። ይህን አተረጓጎም በአማራው ላይ የሚደርሰውን ከኢኮኖሚያዊ እስከ ፖለቲካዊ እንዲሁም የተለያዩ መገለሎችን ትክክለኛ አካሄድ እንደሆነ ለማሳመን ተጠቅሞበታል። እንዲህ ያሉ የተንሸዋረሩ አተያዮች ያስከተሏቸው አሉታዊ ድርጊቶች በተለያዩ የመንግስት ፖሊሲዎችና አተገባበራቸው ላይ አሻራቸው ይታያል። ለምሳሌ የቋንቋ ፖሊሲው የአማርኛ ቋንቋን በማሳነስና መግባቢያነቱና የባህል ተጽዕኖውን በመቀነስ የሌሎች ክልሎችን ቋንቋዎች ከፍ የሚያደርግ ነው። ሳራ ቫውጋን በብሔር ፌዴራሊዝም ላይ ባጠናችው ጥናት ይህ የፖሊሲ ቅየራ ተጽዕኖ የሚያደርገው የአማራ ሕዝብ ማህበራዊ መስተጋብር ላይ ብቻ ሳይሆን የመንግስታዊ አገልግሎቶች ተደራሽነትና ፖለቲካዊ ተሳትፏቸውን በማስተጓጎል መገለላቸውን የበለጠ በማስፋትም ነው። ከዚህም በላይ አማራን በታሪካዊ ጨቋኝነት መፈረጁ በፖለቲካዊ ትርክቶች ላይ በመንጸባረቅ ብቻ ሳይገታ በትምህርት ካሪኩለሞችና በብሔራዊ መገናኛ ብዙሃን ጭምር በመታገዝ ቀጥሏል።
በአብዛኛው አማራ አድርጎታል የሚሉትን በሐሰት የተፈበረኩ ታሪካዊ ስህተቶች በማስጮህ መልካም ገጽታዎቹን ለማጠልሸትና እንደ ማንኛውም የሀገሪቱ ሕዝብ የደረሰበትን በደል ለመሸፋፈንም ብዙ ተሰርቷል። ይህ የተዛባና የተንሸዋረረ እይታ በሕፃናት አእምሮ ከልጅነት ጀምሮ እንዲቀረጽ የሚያደርግና በኢትዮጵያ ሕዝብ የማኅበራዊና ፖለቲካዊ ሕይወት ውስጥ ስር እንዲሰድም ለማሰብ የሚከብዱ ጥረቶች ተደርገዋል፣ እየተደረጉም ነው። እነዚህን ሁኔታዎች በመመልከት ሕገ መንግሥታዊ መዋቅሩና ያዘለው ትርክት አማራን በማግለል ከመጉዳቱ በዘለለ በዚህ ወቅትም እየተደረገ ያለውን አድሏዊ ዘር ተኮር የፖለቲካ አጀንዳቸውን ሕጋዊ ለማስመሰል በትጋት ታሪክን በርዞ በመጻፍ ላይ መጠመዳቸው ይስተዋላል። ለወደፊቷ ኢትዮጵያ የሚያግዝ እውነተኛ የምክክርና የእርቅ ተስፋ ካለ ወይ እንዲኖር ከተፈለገ በቅድሚያ ይህ የተንሸዋረረ ጸረ አማራ አተያይ በጥልቀት መታየትና መከለስ ያለበት ጉዳይ ነው። ከትርክት ወደ ፖሊሲ በአማራው ላይ ያለው የተንሸዋረረ እይታ ያስከትላቸው አስከፊ ድርጊቶች። ላለፉት 30 ዓመታት በመዋቅር የታገዘው የተንሸዋረረ አተያይ በመላ ኢትዮጵያ በአማራው ላይ የፈጠረውን ተጽዕኖ ስንዳስስ የፖለቲካና ታሪካዊ ትርክቱ የአማራው ማህበረሰብ ማህበራዊና ፖለቲካዊ ሕይወት እንደበየነና ከፍተኛ ጉዳት እንዳስከተለበት ግልጽ ሆኖ እናገኘዋለን። አሁንም የቀጠለው አሉታዊ አተያይና የተሳሳተ የታሪክ አሳሳል በተዋረድ በየመንግስት አስተዳደራዊ መዋቅሮች አማራውን ስርዓታዊ በሆነ መንገድ እንደ ግለሰብና ማህበረሰብ የሚጎዱ ፖሊሲዎችና ሕጎች እንዲወጡ አድርጓል። በታሪክ በጣሊያን ወቅት የተፈጠሩና በኋላም በብሔርተኝነት አቀንቃኞች ተቀድተውና ተጠናክረው በስፋት የተነዙት ትርክቶች አማራን እንደ ጨቋኝ በመሳል ከደርግ ስርዓት ጀምሮ በተለያዩ የኢትዮጵያ አገዛዞች በተለይም ባለፉት 6 ዓመታት በአብይ አህመድ በሚመራ የብልጽግና ፓርቲ ስልጣን ዘመን አማራው በያለበት ከዘር ተኮር ትንኮሳና ማግለል አልፎ የዘር ማጥፋት ጭፍጨፋ ሰለባ እንዲሆን አድርገውታል። በአውሮፓውያኑ በ1990ዎቹ መጀመሪያ በይበልጥ ደግሞ ከ2018 በኋላ እነዚህ ትርክቶች በአማራው ላይ የሚደርሰውን የዘር ማጥፋት፣ ከርስትና ጉልቱ ማፈናቀልና የከፋ የጭካኔ ተግባራትን አግባብነት ያላቸው ለማስመሰል ጥቅም ላይ እንደዋሉ ሪፖርቶች ያሳያሉ። ነገሩ በምን መጠን እየከፋ መምጣቱን ደግሞ እንደ አውሮፓ አቆጣጠር በ1990ዎቹ መጀመሪያ ተጠናክሮ የቀጠለው ከበደልና ፖለቲካዊ ኩርፊያ ጋር የተያያዘው አሁን አማራ ላይ እየተካሄደ ያለው ጦርነት ሁነኛ ማሳያ ነው። ይህ ጦርነት ወደ ከፍተኛ አለመረጋጋት በማምራቱ የፌዴራል መንግስቱ የወሰዳቸውና እንደቀጠሉ ያሉት እንደ የኢንተርኔትና ስልክ አገልግሎት ማቋረጥ፣ ከሕግ ውጭ የሚፈጸሙ እስርና ግድያዎች የአማራውን ማህበረሰብ አጠቃላይ ህልውና የበለጠ አስከፊ ሁኔታ ውስጥ ከተውታል። ብልጽግና አጠናክሮ የቀጠለበት ብሔር ተኮር ስርዓትን ያነገሰ የፖለቲካ አካሄድ በተዛባው የታሪክ ትርክት መነሻነት የኢትዮጵያ ዜጎችን በዘውግ የሚከፋፍልና ከስርዓቱ የወገኑ የተወሰኑ ቡድኖችን ተጠቃሚ፣ ሌሎችን በተጻራሪው የበይ ተመልካች እንዲሆኑ የሚያደርጉ መንግስታዊ ፖሊሲዎች እንዲበራከቱ አድርጓል። ይህ የተረኝነት አካሄድ በተለይ በአማራው ላይ በግለሰብ ደረጃና እንደ ቡድንም ከፍተኛ የመብት ጥሰቶች እንዲፈጸሙበትና በመሰረታዊ የዕለት ተዕለት ሕይወቱ ላይ ይህ ነው የማይባሉ ተጽዕኖች እንዲደርሱበት አድርጓል። ለማጠቃለል በኢትዮጵያ የመንግስት መዋቅራዊ አስተሳሰብ ውስጥ የጎለበተው መሰረት አልቦ የተንሸዋረረ ትርክት የፖለቲካ ምህዳሩ ላይ ተጽዕኖ ማድረግ ብቻ ሳይሆን አማራው ላይ የተቃጡ ተጨባጭና ጎጂ ፖሊሲዎችን በመቅረጽ በሀገሪቱ የብሔር ውጥረቶችና ጦርነቶችን አባብሷል። ስለሆነም በኢትዮጵያ እውነተኛ ምክክርና እርቅ ለማድረግ ከተፈለገ በቅድሚያ እነዚህን ትርክቶችና እነሱን መሰረት አድርገው ለተቀረጹ ፖሊሲዎች እልባት መስጠት ወሳኝ ይሆናል። የኢትዮጵያ የፖለቲካ መዋቅር አማራውን እንዴት ገሸሽ እንዳደረገው። የኢትዮጵያ የፖለቲካ ምህዳር ከ1991 የደርግ አገዛዝ ውድቀት በኋላ ከፍተኛ ለውጥ የታየበት ነው።
ይህ ወቅት በዋነኝነት በትህነግ አውራነትና በኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ወይም ኢህአዴግ መሪነት የብሔር ፌዴራሊዝም የተጀመረበት ጊዜ ነው። ይሄ ለአዲስ ስርዓት ክልላዊ መንግስቶችን በማዋቀር ብሔር ብሔረሰቦች ራሳቸውን እንዲያስተዳድሩ የማድረግ ዓላማ አለው። ነገር ግን ይህ መልሶ አወቃቀር የአማራውን ማህበረሰብ በተለያየ ወሳኝ መንገዶች እንዲገለል ያደረገ ነበር። ከ1991 በኋላ የኢትዮጵያ መንግስታዊ አወቃቀር የብሔር ውክልና እንዲኖር ታስቦ ቢቀረጽም፣ ነገር ግን ለአማራው እውነታው በገሃድ በሚታይ ሁኔታ ከዚህ የተለየ ነበር የሆነው። አማራ የሀገሪቱ ከፍተኛ ቁጥር ያለው ማህበረሰብ ቢሆንም በኢኮኖሚና በፖለቲካ ገሸሽ የተደረገ ህዝብ ሆኗል። ፌዴራል ስርዓቱ የአካባቢዎች ቋንቋና ባህሎቻቸውን በማሳደግ ከፍተኛ ስልጣንን ለክልል መንግስታት ቢሰጥም፣ ይህ ግን በእነዚህ ክልሎች ያሉ ከገዢው አካል ያልሆኑ ቡድኖች ላይ ከፍተኛ መገለልን ያደረሰ ነው። ለአብነትም በኦሮሞ፣ በቤኒሻንጉል ጉሙዝ ወይም የደቡብ ብሔር ብሔረሰቦችና ህዝቦችን በመሳሰሉ ቅይጥ ክልሎች አማራው ከፖለቲካዊ ተሳትፎና ከሀብት መነጠልና መገለል ደርሶበታል። ስርዓታዊ ማግለሉ በመሬት መብት፣ በስራ ዕድልና ፖለቲካዊ ተሳትፎ በመሳሰሉት ላይ በአማራው ላይ ተጨባጭ ተጽዕኖዎችን አሳርፏል። በሰብአዊ መብት ተሟጋች ድርጅቶች የሚወጡ ሪፖርቶች አሁን ባለው ስርዓት እየሰፉ የሄዱ ማግለሎች አማራው በኦሮሞና በቤኒሻንጉል ጉሙዝን በመሳሰሉ ክልሎች ሰፋሪ በሚሉ ውንጀላዎች ለዘመናት ያፈራውን ሀብት ንብረቱን ተነጥቆ በኃይል ከመሬቱ መፈናቀሉን ያሳያሉ። ምንም እንኳን አማራው በሀገሪቱ በስፋት የተሰራጨ ከፍተኛ የህዝብ ቁጥር ያለው ውክልናና ጥበቃ ሊሰጥ የተገባ ቢሆንም፣ በተቃራኒው ግን እነዚህ ድርጊቶች በቀጥታ ከፖለቲካ መዋቅሩ የተቃጣበትና የተጋረጠበትን አደጋ በግልጽ ያመለክታሉ። ከምክክር አስቀድሞ መዋቅራዊ ለውጥ ለአማራው ለድርድር ለምን እንደማይቀርብ። በታረሰ መሬት ላይ የእግር ኳስ ጨዋታ ማካሄድ እንደማይታሰብ ሁሉ በኢትዮጵያ የሚደረግ ምንም አይነት ብሔራዊ ምክክር ትርጉም ያለውና እውነተኛ ለውጥ እንዲያመጣ ከተፈለገ የፖለቲካ ምህዳሩም በቅድሚያ እንዲመቻች ማድረግ ያስፈልጋል። እንዳለመታደል ሆኖ አሁን ያለው የፖለቲካ ኢኮኖሚያዊና ማህበራዊ መዋቅር የአማራውን ማህበረሰብ ስርዓታዊ መገለል እንዲደርስበት ባደረገው የተንሸዋረረ አተያይ የሰመጠ በመሆኑ እውነተኛ ሀገራዊ ምክክርን በዚህ የአገዛዝ ስርዓት ስር ማካሄድ አዳጋች ይሆናል። ከላይ እንደተጠቀሰው የኢትዮጵያ የፖለቲካ ምህዳር በዘርና በጥቅም ካገዛዙ ጋር የተጣመሩ ጥቂቶችን በተለይም በአማራ ወጪ በሚጠቅም ህገ መንግስት የተቃኘ ስርዓት ነው ያለው። አሁን ያለው የፖለቲካ አካሄድ በሐሰት በተፈበረኩ ታሪካዊ በደሎች ላይ በማተኮር ያለፈውን ኢፍትሐዊነት በማረም ስም ብልጽግና በስፋት ያስቀጠለው ጸረ አማራ መዋቅራዊ ተግባር አማራውን ከመቼውም በበለጠ ኢላማ ውስጥ እንዲገባ ያደረገ ነው። ይሄ ጥላቻ የወለደው የተዛባ እይታ ለአማራ ማህበረሰብ ፍትሐዊ ያልሆነ የፖለቲካ ስርዓትን አጽንቶ ያቆመ ነው። በቅድሚያ ስርዓታዊ ኢፍትሐዊነቶች ሳይፈቱ ብሔራዊ ምክክር የሚያደርጉ ሀገራት በአብዛኛው ውጤት እንደማያመጡ ጥናቶች ያመለክታሉ። እንደ አሜሪካው የሰላም ተቋም ጥናት ከሆነ ብሔራዊ ምክክሮች ውጤታማ የሚሆኑት የቀደሙ ኢ-እኩልነቶችና ልክ ያልሆኑ አተያዮች እውቅናና እልባት ተሰጥቷቸው በሚደረጉበት ጊዜ ነው። ለፍትሐዊነት መሰረት ሊሆን የሚገባው የፍትህ ስርዓቱ አማራውን የማጥቂያ መሳሪያ እንዲሆን ተደርጓል። የሂውማን ራይትስ ዎችና የአምነስቲ ኢንተርናሽናል ሪፖርቶች የፍትህ ስርዓቱ በሕግ ስም አማራውን ለመጫንና ለመጨቆን ጥቅም ላይ የዋሉባቸውን አጋጣሚዎች አንስተዋል። በአሁኑ ወቅት በብዙ ሺህ የሚቆጠሩ የአማራ ተወላጆች ከሕግ ውጪ በአመዛኙ ፍርድ ቤት እንኳን ሳይቀርቡ በተለያዩ የማጎሪያ ካምፖች በስቃይ ላይ ይገኛሉ። ፍትህን እንደዚህ ባልሆነ መንገድ መጠቀሙ በአማራ ሕዝብና በመንግስት መካከል ያለውን እምነት በእጅጉ ሸርሽሮታል። በዚህ ሁኔታ የሚደረግ ማንኛውም ሀገራዊ ምክክር ደግሞ ከጅምሩ ውጤት አልባ የመሆን ዕድሉ ሳይታለም የተፈታ ነው። አሁን ያለው ስርዓት እንዲወገድ መጠየቅ አብዮታዊ ጥሪ ሳይሆን የሀገሪቱ ፖለቲካዊ መዋቅር ፍትሐዊነትና ርትዓዊነት እንዲንጸባረቅበት የሚያስችል ስር ነቀል ለውጥ እንዲመጣ ማድረግ ነው። ካለእነዚህ መሰረታዊ ለውጦች ምንም አይነት ምክክር የታይታ ብቻ ነው የሚሆነው። በዓለም አቀፉ ክራይሲስ ግሩፕ መሰረት ምክክር ውጤታማ እንዲሆን ከተፈለገ ከዛ አስቀድሞ ተጨባጭ እርምጃዎችን በመውሰድ የመጨቆኛ መሳሪያዎችን በማስወገድ ለለውጥ ቁርጠኝነትን ማሳየት ያስፈልጋል። የሚበሰብስ ሳይሆን ፍሬ የሚሰጥ የምክክር ዘር ይዘራበት ዘንድ የኢትዮጵያ የፖለቲካና የፍትህ ምህዳር መታረስ ይኖርበታል። እኩልነትና የጋራ መከባበር የሰፈነበት አካባቢ እንዲፈጠር የሚያስችሉ አዳዲስ ሐሳቦችን ለማስረጽ የተንሸዋረረ አተያይና የኢፍትሐዊነትን አረም መንቀል ወሳኝ ነው። ይሄ ሲሆን ብቻ ነው ለሁሉም ኢትዮጵያውያን ቀጣይነት ያለውና ሰላማዊ ወደፊትን ለማጎናጸፍ የሚያስችል ፍሬ ከብሔራዊ ምክክር መጠበቅ የሚቻለው። ማጠቃለያ፣ በዚህ ጽሑፍ እንደዳሰስነው የአማራ ሕዝብ ሰቆቃ አሁን ያለው የፖለቲካ ምህዳር ውጤት ብቻ ሳይሆን ስር የሰደደና በአገሪቱ ሕገ መንግስትና መንግስታዊ አስተዳደር ጭምር የተደነገገ ነው። ለብዙ አስርት ዓመታት አማራው የፖለቲካዊና ኢኮኖሚያዊ ድሎች ተጠቃሚ እንዳይሆን ከማድረግ ባለፈ ጨቋኝ የተባለ ተነጥሎ እንዲታይ ባደረገ ታሪካዊ ትርክት የስርዓታዊ በደል ገፈት ቀማሽ ሆኗል። እናም የመዋቅራዊ ለውጥ አስፈላጊነት ውዴታ ሳይሆን ግዴታ ነው። አሁን ያለውን ለሁሉም እኩል ያልሆነ ስርዓትን ሳያስወግዱ የሚደረግ ምክክር የላይ ላይ መሆን ብቻ ሳይሆን አማራውና በኢትዮጵያ ሌሎች የተገለሉ ቡድኖች የደረሰባቸውን ኢፍትሐዊነት እልባት የማይሰጥ ነው። በዓለም አቀፉ የሰብአዊ መብቶች ተሟጋች ተቋም Human Rights Watch መሰረት በኢትዮጵያ የሁሉም ቡድኖች መከበርና መጠበቅ የሚችለው ያለውን የብሔርና የፖለቲካ ውጥረት የሚያባብሱ ስርዓታዊ ጉዳዮች ላይ አጠቃላይ ለውጥ ሲደረግባቸው ብቻ ነው። በዚህም መሰረት አካታች፣ ርትዓዊና የሁሉንም ብሔሮች ፍላጎቶችና ታሪካቸውን የሚያንጸባርቅ የሽግግር ስርዓት እንዲመሰረት የሚያስችል ለውጥ አምጪ አጀንዳ ቅድሚያ እንዲሰጠው ግፊት ማድረግ አለብን። ካለነዚህ መሰረታዊ ለውጦች ከየትኛውም የብሔር ቡድን ቢሆን ለሁሉም ኢትዮጵያ የሚገባው ክብርና ፍትህን ማቀዳጀት የማይታሰቡ ጉዳዮች ነው የሚሆኑት። ሰላም ነኝ